አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 2 በዚች ቀን ታላቁ ቅዱስ ጳውሊ ይታሰባል። በቤተ ክርስቲያን አስተምህሮ ታላቁ ወይንም አብይ the Great የሚለው ስም የሚሰጣቸው አባቶች የተለያዩ ናቸው። አንድም እጅግ ብዙ ትሩፋቶችን የሰሩ ናቸው። በሌላ በኩል ደግሞ በተመሳሳይ ስም ከሚጠሩ ሌሎች ቅዱሳን እንለይበታለን። ገዳማዊ ሕይወትን ጥንቱ ብሉይ ኪዳን ነው። በቀዳሚነትም በደብረ ቅዱስ አካባቢ ይኖር የነበረ ደቂቀ ሴት እንደጀመሩት ይታመናል። ሕይወቱ በጎላ በተረዳ መንገድ የታየው ግን በታላቁ ጻድቅ ሄኖክ ከዛም በቅዱሳን ካህን መልከ ጼዴቅ አማካኝነት ነው። ቀጥሎም እነ ቅዱስ ኤልያስ ነቢይ፣ እነ ኤልሳዕ ደቀ መዝሙሩ ኑረውታል። በአዲስ ኪዳን ደግሞ ሙሉ ሕይወቱን በገዳም ወይንም በበረሃ ያሳለፈው መጥምቀ መለኮት ቅዱስ ዮሐንስ ቅድሚያውን ይይዛል። ለስም አጠራሩ ስግደት ይሁንና መድኃኒታችን ክርስቶስ በገዳመ ቆሮንቶስ ለ40 ቀናት በትሕርምት ኖሮ በገዳማዊ ሕይወትን ቀድሶታል፣ አስተምሯል። በዘመነ ስብከቱም ያድርባት የነበረችው የደብረ ዘይት በዓቱ ኤሎን ዋሻ በራሷ ለዚህ ሕይወት ትልቅ ማሳያ ናት። ከጌታ ዕርገትም በኋላ ክርስቲያኖች የዓለም ውካታ ሲሰለቻቸው አንድም በንጹሕና በተሸከፈ ልቦና ለፈጣሪያቸው መገዛትን ሲሹ ከከተማ ወጣ እያሉ ይኖሩ እንደነበር የታሪክ መዛግብት ያሳያሉ። አኗኗሯቸውም በቡድንም በተናጠልም ሊሆን ይችላል። ዋናው ነገር ግን በጾምና በጸሎት መትጋት ነው። ይህ ሲያያዝ እስከ ሦስተኛው መቶ ክፍለ ዘመን ደረሰ። በዚህ ዘመን ግን አባ ጳውል የሚባል ንጹሕ ክርስቲያን ይህንን ሕይወት ወደ ሌላ ደረጃ ከፍ አደረገው። ለ80 ዓመታት ሰው ሳያይ ተጋድሎ የባሕታውያን አባት ተባለ። ደንብ ያለው ተባሕትዎም ጀመረ። ይህ ከሆነ ከ20 ዓመታት በኋላ ደግሞ አባ እንጦንስ የሚባል ደግ ክርስቲያን ይህንን ገዳማዊ ሕይወት በሌላ መንገድ አጧጧፉት። በቅዱስ ሚካኤል አመንጓሽነት ገዳማዊ ሕይወትን በምንኩስና ተቃኘ። ስለዚህም አባ እንጦንስን የመነኮሳት አባት ተባለ። እርሳቸውም ሕይወቱን ለማስፋፋት ከተለያዩ አህጉር ደቀ መዛሙርትን እየተቀበሉ አመንኩሰዋል። ቅዱሳን የአባ እንጦንስ ልጆችም ወደ ሀገራቸው ተመልሰው ሕይወቱን በተግባር አሳይተዋል። ገዳማዊነትን አስፋፍተዋል። አንድ ቀን ቅዱስ እንጦንስ የመነኮሳት ሁሉ አባት እንዲህ ሲል አሰበ። በውኑ በበረሃ ለበርካታ ዘመናት በመኖር ከእኔ የሚቀድም የሚበልጥ ሰው ይኖር ይሆን? ይህንንስ ሐሳቡን ገና ሳይጨርስ ቅዱስ ሚካኤል ወደ እርሱ ዘንድ ደረሰ። እንጦንስ ሆይ፣ ከእኔ የሚቀድም የበረሃ ሰው ይኖር ይሆን ብለህ አስበሃል። በእርግጥም ከአንተ 20 ዓመታት ቀድሞ ወደ በረሃ የገባ፣ በቅድስናው ፈጣሪውን ያስደሰተ፣ ዓለም ከነክብሯ የእግሩን መረገጫ ያህል እንኳ የማትመጥነው፣ በጸሎቱና በምልጃው የዓለምን የምትጠበቅለት ሞገስን የተመላ አንድ ሰው በበረሃ ስላለ ሂድና ተመልከተው ብሎ ተሰወረው። ቅዱስ እንጦንስም ከሰማው ነገር የተነሳ እየተደነቀ ተነሳ። እርሱም ካለበት በረሃ በራቀ መንገድ ለቀናት ተጉዞ አንድ በዓት ወይንም ዋሻ በር ላይ ደረሰ። በበሩ አካባቢ የሰውና የአራዊት ኮቴ ተመልክቶ በሩን ጸፋ ወይም ቆፈቆፈ። በውስጡም ያለው አረጋዊ ሰው ግን ትልቅ ድንጋይ ገልብጦ በሩን አጠበቀው። ለ80 ዓመትም ሰውን አይቶ አያውቅምና ሰይጣን ሊያታልለኝ መጥቷል ብሎ አስቧል። ቅዱስ እንጦንስ ግን ሐሰስኩ እርከብ ጎድጎድኩ ኢትረኀው ሊተ፣ ሽቻለሁና ላግኝ፣ ደጅ መትቻለሁና ይከፈትልኝ ሲል አሰምቶ ተናገረ። ቅዱሱ ገዳማዊ ሰው መሆኑን ሲያውቅ በሩን ከፈተለትና ወደ ዋሻው አስገባው። መንፈሳዊ ሰላምታም ተለዋወጡ። ሲመሽም ቅዱስ እንጦንስ ሽማግሌውን ገዳማዊ ስምህ ማን ነው ቢለው ስሜን ካላወቅክ ለምን መጣህ ሲል መለሰለት። ያን ጊዜ ቅዱስ እንጦንስ ቀና ብሎ ሰማይን ሲመለከት ምስጢር ተገለጠለትና ቅዱስ ጳውሊ ሆይ፣ ካንተ ጋር ያገናኘኝ ፈጣሪ ይክበር ይመስገን ሲል ፈጣሪውን ባረከ። ቅዱስ ጳውሊም መልሶ በጸጋ አውቆት አባ እንጦንስ ሆይ እንኳን ደህና መጣህ አለው። ሁለቱም ደስ ብሏቸው ፈጣሪያቸውን እያመሰገኑ ተጨዋወቱ። ቤተ ክርስቲያን ለሁሉም አይነት የቅድስና ሕይወት የመጀመሪያ የምትላቸው አሏት። ለምሳሌ የመጀመሪያው ሐዋርያ ቅዱስ እንድርያስ፣ የመጀመሪያው ሰማዕት ቅዱስ እስጢፋኖስ፣ የመጀመሪያው ባህታዊ ወይንም ገዳማዊ ቅዱስ ጳውሊ፣ የመጀመሪያው መነኮስ ቅዱስ እንጦንስ ማንሳት እንችላለን። ቅዱስ ጳውሊ የተወለደው በሰሜናዊ ግብጽ በእስክንድሪያ ከተማ ሲሆን ዘመኑም 300 ክፍለ ዘመን መጀመሪያ ላይ ነው። ወላጆቹ ባለጸጎቹ ነበሩና ቅዱሱንና ታላቅ ወንድሙን አባ ጴጥሮስን ወልደው ሁለት ክርስቲያን ወንድማማቾች ገና ወጣት ሳሉ ወላጆቻቸው ሞቱባቸው። ሐዘናቸውን ፈጽመው ሀብት ሲካፈሉ ግን መስማማት አልቻሉም። ምክንያቱ ደግሞ ትልቁ ጴጥሮስ ደህና ደህናውን ዕቃ ወስዶ መናኛ መናኛውን ለትንሹ ለጳውሊ መስጠቱ ነበር። ስለዚህ ነገር ተካሰው ወደ ፍርድ ቤት ሲሄዱ ግን መንገድ ላይ አንድ ባለጸጋ ሙቶ ደረሱ። ቆመው ሳሉም ቅዱስ መልአክ ሰው መስሎ ጳውሊ፣ ይህ ሰው ባለጸጋ ነው፣ በገንዘቡ የሰጠውን ፈጣሪ ሲበድል ኖሮ እነሆ ተሸኘ፣ በሰማይም አስጨናቂ ፍርድ ይጠብቀዋል ሲል ነገረው። በዛች ቅጽበት የወጣቱ ጳውሊ ሐሳብ ተለወጠ። ወደ ወንድሙ ተመልሶ ወንድሜ ሆይ ሁሉ ንብረት ያንተ ይሁን ብሎት ከአካባቢው ጠፋ። በመቃብር ስፍራ ለ3 ቀናት ያህል ያለ ምግብ ጸለየ። የእግዚአብሔር መልአክ ሰው ወደማይደርስበት በረሃ ወሰደው። በዛም ምንጭ ፈለቀችለት። እየጾመ ይጸልይ ይሰግድ ገባ። ሁሌም ማታ ግማሽ ህብስትን ከሰማይ እየወረደለት ቅዳሜና እሁድ መላእክት እያቆረቡት ለ80 ዓመታት ኖረ። ከቅዱስ እንጦንስ ጋር የተገናኙትም ከዚህ በኋላ ነው። ከቅዱስ እንጦንስ ጋር በነበራቸው የ2 ቀናት ቆይታም ቅዱስ ጳውሊ ብዙ ትንቢቶችን ተናግሯል። በዚች ቀን ሲያርፍም መቃብሩን አናብስቱ ቆፍረው ቅዱስ እንጦንስም በክብር ቀብሮታል። ለ80 ዓመታት በለበሳት የዘንባባ ልብስም ሙት አስነስታለች። ጻድቅ ብሩክ ቀዳሚው ገዳማዊ መላእክትን የመሰለና የባሕታውያን ሁሉ አባት ለተባለ ለቅዱስ ጳውሊ ክብር ይገባዋል። ዳግመኛም በዚች ዕለት አባ ለንጊኖስ ይታሰባሉ። ጻድቁ ከቂልቅያ እስከ ሶሪያ፣ ከሶሪያ እስከ ግብጽ ድረስ በተጋድሎ የተጓዙ አባት ናቸው። በ5ኛው መቶ ክፍለ ዘመን አጋማሽም የደብረ ዝጋግ ወይንም ግብጽ እስክንድሪያ አበምኔት ሆነው አገልግለዋል። ሙታንን አስነስተው ሃይማኖታቸውን ጠብቀው ብዙ ታምራትን ሰርተው በዚች ቀን አርፈዋል። ከድንቅ ነገራቸው ሰይጣን የእርሳቸውን የምንኩስና ቆብ አይቶ ደንግጦ መሸሹን እንጠቅሳለን። አምላክ በበረከታቸው ይባርከን። የካቲት 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ጳውሊ ገዳማዊ የባሕታውያን ሁሉ አባት፣ ቅዱስ አባ ለንጊኖስ ሊቀ ምኔት ደብረ ዝጋግ፣ ቅዱስ ቶማስ ሐዋርያ። ወርሃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ታዴዎስ ሐዋርያ፣ ቅዱስ ሳዊሮስ ዘአንጾኪያ የሃይማኖት ጠበቃ፣ ቅዱስ ኢዮአብ ጻድቅ፣ ቅዱስ አቤል ጻድቅ፣ አባ ሕርያቆስ ዘሀገረ ብህንሳ። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆኑ በመገረፍም ከዚህ በላይ በእስራትና በወህኒ ቤት ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ። ዕብራውያን 16 ከቁጥር 35 እስከ 38። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘአቅረብኩ ማህሌተ አዘኪሬ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት ጻድቃን ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።